አለይኩም ወረህመቱላሂ ወበረካቱ። ያው እንግዲህ መዋቅሩን አስተያየት ለመስጠት ነው። በአንደኛ ደረጃ መዋቅሩ ወደ ታች ወርዶ በትላልቅ፣ ምክንያቱም አሁን ግልጽ ነገር ነው የምናወራውና የሙስሊሙን አንድነት የሚያስጠብቅና ሙስሊሙን ሁሉ የሚያካትት ከሆነ እኛ በሰፊው ወረቀቱ ራሱ አሁን ትናንትና ነው የደረሰን የዚህ መዋቅሩ የዛኛው እና ባልደረሰበት ሁኔታ ላይ ውስጡ ሳንመረምረው ሳናየው የተለያዩ ምሁራን በሱፊያ በኩል ያሉ ምሁራኖች ሳይመለከቱት ይሄ ነገር መንግስት ከሄደው ቢጸድቅ ችግር ያመጣል። ምክንያቱም አንድ ወገን ስላልተቀበለው ማለት ነው። እዚህ ላይ በጣም ትኩረት የተደረገበትና እውነተኛ አንድነት ከፈለገ፣ እውነተኛ ሙሐባ ተያይዘን እንድንጓዝ ከፈለገ ቆርጦ ወደኋላ ከማድረግ እኛንም ጭምር አሳትፋችሁ በእኛ በኩል ያሉ ዑለሞችም የተለያዩ ምሁራኖች አሉ አሳትፋችሁ ነው ማድረግ ያለባችሁ እና አንድ ቀን ብቻ ነው ተጠርቶ ከዛ በኋላ ተቋረጠ። እሱንም ብዙ ሰው የተቃወመው የዛን ቀን አስታውሳለሁ። ስለዚህ አሁንም ብዙ ነገሮች ይጎሉታል። በተለይ በዚህ አሁን በቀረበው እንትን ላይ ዘረኝነትን የሚያመጣና በሀገራችን ላይ በጣም የሚያስጠላ ክፍል የሚያመጣ ነጥቦች በውስጡ አይቻለሁ። ይሄ ደግሞ ህዝቡን ያጋጫል። በተለይ አሁን በዘረኝነት ሀገሪቷ እየታመሰች ባለበት ሰዓት በዘር የተመረኮዘ እንትን እዚህ ውስጥ መካተት በፍጹም በፍጹም የማይገባውና ብዙ ስህተቶች ያሉት ነገሮችን ስላየን በሀቂቃ ነው ብሎ እንደ ሙሐባን ብንቀጥልና ብንገናኝ።
ኡስታዝ መንሱር።
አስጨርሱኝ፣ አስጨርሱኝ። መጨረስ አለብኝ፣ መጨረስ አለብኝ። እኛ አሁን ለአንድነት እየተሰባሰብን ነው። ፍቅር ለመፍጠር ከሆነ አንድ እንትን አፍኖ የአንዱ ብቻ ማስኬድ አይቻልም። ከመግቢያ ገና ስንገባ ጀምሮ ነው ተጽዕኖ የተደረገብን። ገና ስንገባ ጀምሮ ይሄ መሆን የለበትም። አሁን እኔ እያቀረብኩ ያለሁት የመንግስት ተወካይ አለ፣ በጣም የምናከብራት ትልቅ ቦታ የምንሰጣት እህታችን ነች። የእሷን ክብር ለዚህ አንድነት ያላት ጭንቀት ስለማውቀው እባካችሁ የእኛን ሀሳብ ተቀበሉ። እኛው ባጭሩ የምንለው ይጠና፣ በደንብ ይጠና። ተያይዘን እኛም የተሻለ ተቋም እስልምና የእስልምና ጉዳይ የተሻለ ተቋም እንዲቋቋም ልባዊ ፍላጎት አለ። አላሁ አክበር። እና ኢንሻአላህ ሰላም አለይኩም።